አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ማን ልበል? ከየት ነው?
አያት ነኝ ከአዳማ።
እሺ፣ ጥያቄሽ ምን ነበር?
ጥያቄ 2010 ላይ ነው አግብቼ ነበረ እና አንድ ወር ምናምን እንደተቀመጠን እናቴ አይሆንም ብላ ይዛኝ ሄደች ከልጁ ጋር ማለት ነው።
አይሆንም ብላ ይዛኝ ሄደች። እሺ።
አዎ፣ ወደ ሌላ ሀገር ይዛኝ ሄደች። አልፈቀደችልኝም እስከ ዛሬ። የዛሬ 3 ወር አካባቢ ወደዚህ መጣሁ እኔ እሱ ጋር።
እሺ።
እና እሷ ደግሞ እንደተቀየመች ነው ማለት ነው። አልፈቀደችም እሷ። መጀመሪያ ግን ፈቅዳ ነው የዳረች።
አሁን ምን ላድርግ ነው? እሱም ፈታሁኝ አላለም አይደል?
አልተፋታንም። እኛ አንድ ላይ ነበረ መጀመሪያም። አሁን ደግሞ እኔ መጥቻለሁ፣ እሱ ጋር አብረን እየኖርን ነው።
እና አሁን እሷ ቅር በማለቷ ኒካሄ ላይ ምን ይፈጠርብኛል ማለት ነው ጥያቄሽ?
አዎ እንደዛ ነው። 7 ዓመት ሙሉ በስልክ ብቻ ነው ስናወራ የነበረው ከሱ ጋር።
ስንት ዓመት?
7 ዓመት።
ከመጋባታችሁ በፊት?
አይደለም፣ ከተጋባ ነው፣ 2010 ላይ ነው የተጋባነው።
የመንግስትን ንብረት መስረቅ ሐራም ነው ወይስ አይደለም ይላል። ባለቤቴ ከጎረቤት ጋር ይጣላል፣ እኔንም ከነሱ ጋር አትድረሽ ይለኛል። በዚህ ምክንያት ከእሱ ጋር እንጣላለን። እኔ ደግሞ የጎረቤትስ ሐቅ እላለሁ። እንዴት ነው ማስኬድ የሚቻለው ቢብራራልኝ ትላለች። አንድ ሰው የሙጀሲማን እምነት ሲያምን የነበረ በኋላ ላይ ትክክል እንዳልሆነ ከገባው እና ወደ አህል ሱና እምነት በልቡ ነው ያመነው። ነገር ግን ይሄ ሰው በምላሱ ወደ እስልምና ለመግባት ብሎ ሻሃዳ አላለም። ይሄ ሰው ሰልሟል እንችላለን ወይ? ሌላኛው ጥያቄው ምንድነው? ከዚህ ጋር የተያያዘ ነው። በዚህ ቁጥር ስር ይሄ ሰው ድሮ ለሙከለፍነት ከደረሰ በኋላ ያልሰገዳቸውን ሶላቶች ወይም ቀዷዎችን በዚህ ሁኔታ እያለ ነበር ያወጣው። ቀዷው ልክ ይሆናል ወይ በሙጀሲማነት እያለ? አንድ ሰው ምናልባት ሳላውቀው ሪዳ ተከስቶብኝ እንደሆነ ብሎ ሻሃደቴን ቢያደርግ ሳያውቀው በተከሰተበት ሪዳ መመለሻ ይሆነዋል ወይ? ሪዳ ላይ ለመውደቅስ ሁክሙን ማወቅ ሸርጥ ይሆንበታል ወይ? ይላል። ቁርአን በአማርኛ ጽፌ መሸምደድ እችላለሁ ወይ? በአረብኛ መቅራት ስለማልችል ከድምፅ እየጻፍኩ መሸምደድ እንዴት ይቻያል? ሰላት አልሰግድም ያለችን ሴት ምን ማድረግ ይቻላል? ይላል። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችንን አሁን እንጀምራለን። እንደተለመደው እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ጥያቄዎች አሉ፣ ኢንሻአላህ እናቀርባችኋለን። ወደ መጀመሪያ ጥያቄ እናልፋለን። አሁን አየር ላይ ያለች እህታችን አለች። አሎ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱህ።
ማን ልበል? ከየት ነው?
አያት ነኝ ከአዳማ።
እሺ፣ ጥያቄሽ ምን ነበር?
ጥያቄ 2010 ላይ ነው አግብቼ ነበረ እና አንድ ወር ምናምን እንደተቀመጠን እናቴ አይሆንም ብላ ይዛኝ ሄደች ከልጁ ጋር ማለት ነው።
አይሆንም ብላ ይዛኝ ሄደች። እሺ።
አዎ፣ ወደ ሌላ ሀገር ይዛኝ ሄደች። አልፈቀደችልኝም እስከ ዛሬ። የዛሬ 3 ወር አካባቢ ወደዚህ መጣሁ እኔ እሱ ጋር።
እሺ።
እና እሷ ደግሞ እንደተቀየመች ነው ማለት ነው። አልፈቀደችም እሷ። መጀመሪያ ግን ፈቅዳ ነው የዳረች።
አሁን ምን ላድርግ ነው? እሱም ፈታሁኝ አላለም አይደል?
አልተፋታንም። እኛ አንድ ላይ ነበረ መጀመሪያም። አሁን ደግሞ እኔ መጥቻለሁ፣ እሱ ጋር አብረን እየኖርን ነው።
እና አሁን እሷ ቅር በማለቷ ኒካሄ ላይ ምን ይፈጠርብኛል ማለት ነው ጥያቄሽ?
አዎ እንደዛ ነው። 7 ዓመት ሙሉ በስልክ ብቻ ነው ስናወራ የነበረው ከሱ ጋር።
ስንት ዓመት?
7 ዓመት።
ከመጋባታችሁ በፊት?
ናረ ለምን ከተጋባ ነው 2010 ላይ ነው የተጋባ ነው።
መርሐባ፣ መልሱን ተከታተይ ኢንሻአላህ።
መርሐባ። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን፣ አማ በዕዱ፣ ፈአስአሉ ላህ ተዓላ أن يجعل نياتنا خالصة لوجهه الكريم وأن يوفقنا لما يحبه ويرضاه إنه على كل شيء قدير። ያው ጠያቂያችን የጠየቀችው በትዳሬ ላይ እናቴ ደስተኛ አይደለችም ነው በጥቅል፣ እና ይህንን ነገር እሷ ቅር ያላት ወደ ትዳሬ መመለሴ ምን አይነት ተጽዕኖ አለው ነው። ያው እንግዲህ ከጥያቄው እንደተረዳ ነው የተወሰነ ዓመታት ያክል ከባለቤቷ ርቃ በስልክ ብቻ ከባለቤቷ ጋር እያወራች ለአባቷ ለእናቷ ስትል ቆይታ ከዚያ ግን ተመልሻለሁ ነው እያለች ያለችው። ያኔ ወላጅ እናትም ትሁን አባትም ይሁን በትዳር ጉዳይ እነሱን የሚጎዳ ነገር ካለ፣ እንዲህ አይነት ነገር እየደረሰብን ነው፣ በባልሽ በኩል እንዲህ አይነት ጉዳት እየመጣብን ነው ብለው ይናገሩ፣ ሀሳባቸውን ሊያቀርቡ፣ መስተካከል ያለበት ነገር ሊስተካከል ይችላል። ግን ከትዳሯ ላይ ግን አንስተው ብድግ አድርገው መውሰድ ግን አይችሉም። ለምንድን ነው? የባል ሐቅ ከእናትም ከአባትም ሐቅ ይበልጥባታል ሴት ላይ። አዕዘሙ ናሲ ሐቀን ዐለል መርአቲ ዘውጁሃ። ሴት ላይ ያገባች ሴት ከማንም በላይ፣ ከእናቷም ከአባቷም በላይ፣ ከሌላው ቤተሰቧም በላይ ትልቅ ሐቅ ያለው ባሏ ነውና ባሏ ወላጆቿን እስካልጎዳ ድረስ፣ እሷንም ቢሆን የሚጎዳ ባል እስካልሆነ ድረስ፣ በሸሪዓው ሊለያዩ ይችላሉ የሚባልበት ምክንያት እስከሌለ ወይም ደግሞ ሊያፋታቸው የሚችል ምክንያት አለ እስካልተባለ ድረስ እሷን ብድግ አድርጎ ከትዳሯ ላይ አንስቶ መውሰድ ይሄ አንድ ትልቅ ስህተት ነው። ያለምንም ሐቅ አንዳንዶች ዝም ብሎ ደስ አይለኝም የሚሉት ነገር አላቸው። በቃ ይሄ ባልሽ የሚሉት ነገር አላቸው። ምን አድርጎሽ ነው እንደው ኧረ ነው እንትኑም አያምርም ሁሉም ነገሩ አያምረኝም ትላለች። ምን አድርጎሽ ነው የምትባል አንድ የሚጨበጥ ነገር እንኳን የበደላት ዙልም ያደረሰባት ወይ ልጇን እየበደለ ዙልም እያደረሰም አይደለም። ዙልም ካለ በደል ካለ በሸሪዓ የሚከለከል ነገር እየሰራ እናት አባት መቼም ልጃቸው ነች፣ የወለዷት ያሳደጓት ስጋቸው ነች እና ሐቋ እንዳይወሰድ እንዳትበደል በእነሱ በኩል ከለላ ሊሆኑላት ይችላሉ፣ ሸርዑን በጠበቀ መልኩ። ያው በትዳር ላይ ተደኹል ሲደረግ መሀል ላይ ዘው ተብሎ ሲገባም ዝም ብሎ እንደፈቀደ ሳይሆን ሸርዕ ላይ ምን ይላል፣ በምን መልኩ ምን አይነት ሁኔታዎች ሲኖሩ ተብሎ ይለያል። አለዚያ መጫወቻ ይሆናል። ሁሉም ሰው እናት አባትም ይሁን ሌላም የቤተሰብ አካል ትዳር ላይ ዝም ብሎ ዘው ብሎ እየገባ በቃ ልጃችንን መልስ እያለ የሚወስድ ከሆነ የትዳር ጣዕሙ ቁም ነገሩ ምን ላይ ነው የሚሆነው? የማንም መጫወቻ ነው የሚሆነው። ልቅና ክፍት ነገር ነው የሚሆነው። ትዳር ደግሞ በዋናነት የሚመሰረተው ለሰባት፣ ለስቲምራሪያ፣ ለቀጣይነት ህይወታቸውን አብረው እንዲመሩ ጥንድ ሆነው ልጆች ወልደው አሳድገው ለትልቅ ደረጃ እንዲደርሱም እንዲያደርሱም ነውና በእንዲህ ባለ ተልካሻ ነገር ዝም ብሎ ፍርክስ የሚል ስብር የሚል ነገር እንዳይሆን ጥንቃቄ ይፈልጋል። ስለዚህ በእናቴ ወሰደችኝ የሚለው መውሰዷ በምን ምክንያት ነው የወሰደችሽ? እንደ ሐቅ አላት ወይ? ያለምንም ሐቅ ከሆነ አይቻልም። የሰራችው ወንጀል ነው። ያኒ የባሏን የልጇን ባል እየበደለች ነው ማለት ነው። ሐቁን እየቀማች ነው። ትዳራቸውን እየረበሸች ነው፣ እየበጠበጠች ነው። ይሄ ሐራም ይሆንባታል። በልጅቷ በኩል ጠያቂዋ ስለ ራሷ ነው የጠየቀችው እና እኔ ምን ማድረግ ነው የሚገባኝ ያለችው استرضاء الأم بطريقة أخرى፣ እናቷ እንዳትከፋ ሌላም ዘዴ ሌላም መንገድ መጠቀም ነው። ያኔ የእናትን ቀልብ ለመጠበቅ ሲባል بمعنى እኔ ከእሱ ጋር እንድትቀጥይ አልፈልግም ብትል እናት የመፍታት ስልጣን መቼም የላትም። ስለዚህ ማፋታትም ደግሞ አትችልም። ያ ሸርዕ የሚፈቅደው ቦታ ሲሆን ለልጅቷ ሐቅ አላት፣ የመፈታት ሐቅ ይኖራታል። ወይ ፈስኽ የማድረግ ኒካሑን የማውረድ የማፍረስ መብት ይኖራታል። ያንን ጠብቃ ትሄዳለች እንጂ የማይሆን አገባብ መግባት ስለሌለባት እናቷ ቅር ቢላትም እናቷም በሌላ መልኩ ቀልቧን ለመመለስ መስራት የሚጠበቅባት። ትዳር ይሻለኛል እናቴ ይሻለኛል ብላ መቼም ትዳሯን ትታ አሁን በመሄድሽ እኔ ቅር ብሎኛልና ብትላት ትዳሬን አፍርሼ ልሂድ ማለት የለባትም። ከባሏ የሚገነጥላት የሚያለያያት ሸሪዓዊ ምክንያት እስከሌለ ድረስ ማለት ነው።
መልካም። ወደ ተከታዩ ጥያቄ ስናልፍ በ0955 መጨረሻው 10 የተላከልን ጥያቄ አለ። ሰላም አለይኩም እንዴት ናችሁ ካለ በኋላ የመንግስትን ንብረት መስረቅ ሐራም ነው ወይስ አይደለም ይላል።
መቼም መስረቅ እያለ እንደገና ሐላል ነው እያለ መጠየቁ ትንሽ ለጠያቂውም ስርቆት ብለኸው እንደገና ሐላል ነው ወይ ማለቱ የሚጋጭ ነው ራሱ አጠያየቁ። አላ ኩሊ ሐል የመንግስት ንብረት ይሁን የግለሰብ ንብረት ይሁን የአባት ንብረት ይሁን የእናት ይሁን የወንድም ይሁን እዛ ላይ ሹብሃ ያለበትም ቢሆን ባይሆንም፣ ሹብሃ ያለበት ማለት ምናልባት እኔም እኮ እዚህ ላይ እኮ ሳይኖረኝ አይቀርም የሚባልበት አይነት የጋራ እኮ ነው፣ ለእኛም አይደለም ወይ የመንግስት ማለት የህዝብ ማለት አይደለም ወይ እንዲህ እንዲህ እያለ ሹብሃ አለበት የሚባልም ቢሆን መስረቁ አይቻልም። ያኔ አንድ ሰው የሆነ ገንዘብ ላይ ሐቅ ካለው የኔም ድርሻ አለ ካለ በስርቆት አይደለም፣ ኢነማ በግልጽ ባለ መልኩ ስርቆት ማለት አኽዙ ማል ገይሪ ኹፍየተን ነው። ገንዘብን በድብቅ መውሰድ ማለት ነው። ሰው ሳያየው ጨለማን ተገን አድርጎ ወይም ደግሞ አሳቻ ወቅት ጠብቆ የመሳሰለው ሰው በሌለበት ሰዓት። ስለዚህ ይሄ ስርቆት የሚባለው ነገር ሸርዓን የተከለከለ ነው። መቼም የራሱን ገንዘብ ይሰርቃል አይባልም እኮ። ስለዚህ አሁን የሆነ የሌላ አካል አለ ማለት ነው። ያ አካል መንግስት ይሁን ህዝብን የሚያስተዳድር ከሆነ የህዝብ ንብረት ከሆነ እጁ ላይ ያለው፣ መቼም መንግስት ሲባል ከሆነ ከግለሰብነት ወደ ስልጣን ቦታ የሚመጣ በሰው ደረጃ ካየ ነው ማለት ነው። አስተዳደር የሚባል ነው። ከጊዜ በኋላ ደግሞ የሚነሳ ነው። የሆነ የስልጣን ደረጃው ቢለያይም እስከ ሀገር መሪነት ደረጃ የሚደረስ ከዚያ በታች የሚሆን የሚገባና የሚወጣ ነው። ስለዚህ የራሴ ንብረት ብለው የሚይዙት ነገር እነሱ የላቸውም፣ የግላቸው የግል ነው። በዚህ ደረጃ ግን ህዝቡ የሚጠቀምበትን እነሱ በአመራር ደረጃ ይዘው አግባብነት ያለው አጠቃቀም እንዲሆን ወይም አገርን በሚጠቅም መልኩ ገንዘቡ እንዲውል ብለው የሚጠቀሙት ነው። ያንን በእነሱ የአስተዳደር ስርዓት ውስጥ ገባ እንጂ የእነሱ ንብረት አይደለም። ዞሮ የህዝብ ንብረት ወይም ደግሞ የሀገር ንብረት ተብሎ ነው። ስለዚህ የሀገር ንብረት ወይም የህዝብ ንብረት የጋራ መጠቀሚያን ለግል አድርጎ ሙሉ ለሙሉ ያንን ነገር መውሰድ አይቻልም። ሸርዓን ክልክል ነው። እንደ ምሳሌ ለአእምሮ ቀረብ እንዲል ገኒማ የሚባል ነገር አለ። መሰለን ገኒማ ሙስሊሞች ጂሃድ ወጥተው በአላህ መንገድ ላይ ተዋግተው ሲያሸንፉ የምርኮ ገንዘብ የሚሰበሰብ የምርኮ ገንዘብ አለ፣ ጠላት ትቶት የሚሄደው የመሳሰለው። ያ ምርኮ ገንዘብ ሲሰበሰብ አንድ ወታደር እኔም እኮ እዚህ ውስጥ ድርሻ አለኝ ብሎ ቀድሞ ቢሰርቅ وقع في كبيرة من الكبائر غلول ይባላል። ይሄ በጣም ትልቅ ወንጀል ላይ ነው ወደቀ የሚባለው። እዚህ ይሄ ገንዘብ እሱም ድርሻ አለው አይደለም ወይ ቢባልም እንኳን ድርሻ ቢኖረውም እንኳን ቅስማ ሸርዕያ የሚባል አለ፣ ሸሪዓዊ ክፍፍል። ለአንተ ይሄን ያክል ይደርስሃል፣ ለዚህኛው ለዚያኛው፣ ፈረሰኛ ይባላል፣ እግረኛ ይባላል፣ ከዚያ ላይ የሚወሰድ ኹሙሱል ኹሙስ ይባላል። ያ ስርዓቱን ጠብቆ ክፍፍል ይደረግና ለዚህ ሰውዬ የሚሰጠውን ራስህ ብድግ ብድግ አድርገህ ውሰድ አይደለም የሚባለው። እየተወሰነ ለዚህ ሙቃቲል ለዚህኛው ሙጃሂድ ይሰጠዋል፣ ለዚያኛው እየተወሰነ እየተወሰነ ይሰጠዋል። ያንን ድርሻውን ይዞ ይሄዳል እንጂ ሳይከፋፈል በፊት እንኳን ሰርቆ ለራሱ ማድረግ ከቢረቱ ሚነል ከባኢር ነው። ስለዚህ አንዳንዶች በድፍን ምን የሚሉት ነገር አላቸው። የመንግስት ንብረት ማለት የግል አይደል የህዝብ አይደል እንዴ ይልሃል። አመነን ያኔ መንግስት ማለት ህዝብ ነው። ከህዝብ ውስጥ እናንተ ምሩን እስኪ ብለን የምናስቀድማቸው ሰዎች ናቸው ብለን እናስብ። እንትን ውስጥ ካልተቀየረ ድረስ አስተሳሰቡ ውስጥ ካልተቀየረ ያኔ መንግስት ማለት ህዝቡ የመረጠው እስኪ እናንተ ፊት ሁኑና ምሩን፣ እናንተ ፊት ሁኑና አገሩን አስተዳድሩ ብሎ ወደፊት ወደ ስልጣን ቦታ ያመጣቸው ሰዎች ናቸው ብለን ካሰብን ያ ንብረት እነሱ የሚያስተዳድሩት ንብረትም የህዝቡ ንብረት ነው። ግን አጠቃቀም ላይ እኛ እንደፈለግን አድርገን እየመዘበርም እንወስደውና የምንጠቀምበት ሳይሆን የጋራ አገልግሎት ላይ መሰለን የጋራ መንገድ ይሰራበታል። መንገድ የእንትና ነው የእንትና ነው አይባልም፣ ክፍት ነው። ሁሉም የሚጠቀምባቸው ድልድዮች ይሰሩባቸዋል። ሁሉም የሚጠቀምባቸው ትምህርት ቤቶች ሊሰሩባቸው ይችላሉ። ለሁሉም ክፍት የሆኑ በዘር ማይለይበት በአካባቢ ሰው የማይለይበት ትልልቅ ሆስፒታሎች ሊከፈቱ ሊሰሩበት ይችላሉ። እንዲህ እንዲህ የጋራ የህዝባዊ ጥቅም ላይ እንዲውል ይደረጋል እንጂ ግለሰቦች መዝብረው ለራሳቸው ያደረጉት አይፈቀድም። ስለዚህ መንግስትም ቢሆን መስረቁ ክልክል ነው የሚሆነው በሸሪዓ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0992 መጨረሻው 26 የተላከልን ጥያቄ አለ። ባለቤቴ ከጎረቤት ጋር ይጣላል፣ እኔንም ከነሱ ጋር አትድረሽ ይለኛል። በዚህ ምክንያት ከእሱ ጋር እንጣላለን። እኔ ደግሞ የጎረቤትስ ሐቅ እላለሁ። እንዴት ነው ማስኬድ የሚቻለው ቢብራራልኝ ትላለች።
የጎረቤት ሐቅ እንደተጠበቀ ነው። ያው ጎረቤት ሐቅ አለው በጉርብትና ምክንያት፣ እስልምና ካለው ደግሞ እንደገና ተጨማሪ ሐቅ አለው በሙስሊምነቱ፣ ዝምድና ካለው ደግሞ ተጨማሪ ሐቅ አለው። ባል ከጎረቤት ጋር ስላልተስማማ ብቻ፣ በጸባይ ስላልተግባቡ ብቻ የኔ ቤተሰብ አባላት በጠቅላላ ከጎረቤቴ ጋር ይጣሉ ማለት የለበትም። አንዳንዴ በባህሪ አለመግባባት ሊኖር ይችላል። እሱን ያስከፋው ነገር ቢኖር አንቺም አብረሽ መከፋትና ከነሱ ጋር መቆራረጥ አለብሽ ማለት የለበትም በሸሪዓው። ያኔ ዝም ብሎ ያለ አግባብ ቲፎዞነት ወይም ደግሞ ተደራቢነት፣ ዝም ብሎ ዓሰብያ የሚባል ነገር እስልምና ላይ የተወገዘ ነገር ነው። አንዳንድ ጊዜ በቃ ሰው ከሰው ጋር ሲጣላ ያጎቱ ልጅ የወንድሙ ልጅ አጎቱ ምናምን ተደርበው ያንን ሰውዬ ለማጥቃት ይነሳሉ። ለምን ሲባል ከእነንትና ጋር ከተጣላ እኮ የእኛም ጠላት ነው ማለት ነው ይላሉ። መን ሁወል ሙኽጢእ የሚለውን እንኳን ሳይጠይቁ ማን ነው ጥፋተኛ፣ የኛ ልጅ ነው ያጠፋው፣ የኛ ቤተሰብ ነው ያጠፋው ወይስ ያኛው ነው ሳይሉ ተደርበው ሀመጂያ አለ። በቃ ዝም ብሎ ግር ብሎ መጥቶ እንትናን የነካማ ጠላታችን ነው ማለት አይነት ሁኔታ ይሄ ባልና ሚስትም ቢሆን መሆኑ አግባብነት የሌለው መደረብ መኖሩ ሸርዕ የሚጠላው ነገር ነው፣ የሚከለክለው ነገር ነው። ተዓሱብ አዕማ ስለሚሆን ዝም ብሎ ጭፍን ዘረኝነት ወይም ደግሞ ጭፍን እኔ ቤተሰቤ ከሆነ ተደርቤ እኔ ሌላውን ሰው ማጥቃት አለብኝ የሚል አይነት እና እንደ ባል አሁን ለባለዋ የምንለው ነገር ሸርዓን ሚስቴ ከኔ ጋር ተደርባ እነዛን ካልተጣላች ማለት የለበትም። ያኔ እሱ ከተጠቃ እሷም ተጠቃች ማለት አይደለም ሊል ይችላል። አንዳንዴ ጥቃት ላይሆን ይችላል ነገሩ የባህሪ አለመግባባት ሊሆን ይችላል። በቃ በሆነ መልኩ አስቀየማቸው ወይም የሆነ ቃል ሰነዘሩበት፣ እሱም ሰነዘረባቸው። እነሱ ስለተጨቃጨቁ ብቻ ሚስትም እንደዚሁ ከነዚያ ሚስቱ ከሚስቱ ጋር ስጣላ አይባልም። ወንድና ወንድ መሰለን አባወራና አባወራ ቢጣሉ አንቺም ደግሞ የእሱ ሚስት ጋር ስትሄጂ እንዳላይሽ ማለት የለበትም ባልየው። የእናንተን ጸብ ራሳችሁ አበርዱት ተስማምታችሁ። ሴቶቹ መሐባቸው أشخاص مختلفون የተለዩ ሰዎች ናቸው። ባልና ባል ስለተጣላ ያችኛዋ ለባሏ ተደርባ ያችኛዋም ለባሏ ተደርባ መጣላት የለባቸውም። ሁለቱ የተጣሉ ሰዎች ካሉ ይስማሙ። እሷ ደግሞ ሚስትየው ከሚስቱ ጋር ጥሩ አላቃ ሊኖራት ይችላል። ከቆረጥን አንድ ላይ ነው መቁረጥ ያለብን አይባልም። ልክ እንደ ሀገር ሙቃጣዓ ሲደረግ ከሆነ ሀገር ጋር ግንኙነት አቋርጠናል ሲባል ያው ህዝቡንም አንድ ላይ ይዘጉታል። ይሄ እንደዛ አይደለም እና ካልተደረባችሁልኝ ከኔ ጎን ካልቆማችሁ አይባልም። በጸብ ጉዳይ ላይ በጥላቻ ጉዳይ ላይ የሆነ መቆራረጥ ካለ ወይም ጎረቤት አባወራና አባወራ ቢጣሉ እማወራዎቹ ደግሞ አብራችሁ ካልተደረባችሁ አይባልም። ሸርዓን የባል ሐቅ ትልቅ አይደል እንዴ አይባልም። በእንዲህ አይነት ቦታ ላይ በጥላቻ በማዕስያ በወንጀል ወይም ደግሞ በመቆራረጥ ላይ አይደለም እኛ ሐቅ የምንጠብቀው። ሚስት የባሏን ባል የሚስቱን ሐቅ ይጠብቅ ሲባል ከዚህ ውጪ በሆነ መልኩ ነው። የታወቁ ሐቆች አሉ፣ እነዚያን ነው ማስቀጠል እንጂ በመቁረጥ ላይ ከኔ ጋር ተባብረሽ ቁረጪ አይባልም እና ትክክል አይደለም ነው። ከእነሱ ጋር ግንኙነት አታድርጊ የሚለው ነገር ይሄ ያልተማረ ሰው ወይም ደግሞ ስሜቱ ያሸነፈው ሰው ንግግር ነው፣ መመለስ አለበት።
ማጣራት ያስፈልጋል።
ነው። አሁን ቤተሰብ ሲነሳ አንድ ወንድማቸው ሲነሳ ቤተሰብ ሊነሳ ይችላል። እንደዚህ ሳይሆን መጀመሪያ ማጣራት፣ ጥፋቱ ያለው ከሱ ከሆነ ጥፋተኛ እንደሆነ መቀበልና ከዛ በኋላ የሚደረገውን ማድረግ፣ በነዛም በኩል ከሆነ ደግሞ ጥፋቱ ያለው ከእናንተ ነው ብሎ ከእነሱም ጋር ያለው አላቃ እንዴት እንደሆነ ማስኬድ ነው።
እንደዛ ነው ቅድሚያ የሚሰጠው። እኛ እንደ ሙስሊም ምን ታዘናል? ከኔ ከቤተሰቤ አንዱ ከሆነ ሰው ጋር ቢጣላ ቤተሰቤ ስለሆነ ብቻ እኔ በጭፍን አልደረብለትም። መሆን ያለበት ነገር ምንድን ነው? ማነው ጥፋተኛ ብዬ እኔ አስታራቂ መሆን ከቻልኩኝ፣ ኢስላህ ማድረግ ከቻልኩኝ፣ የኔም ከሆነ አጥፊው አላህን ፍራ ማለት አለብኝ። ወለው ዐላ አንፉሲኩም እኮ ነው የተባለው። ይሄ እንደ ወደ ራሳችን ቢመጣ እንኳን ሰው ራሱ ላይ እንኳን ሙንሲፍ መሆን አለበት። እንግዲህ መቼም ሰው ከነፍሱ በላይ የሚያስቀድመው የለውም። መቼም ከአባትም እናትም ምንም የሚባል መቼም ሌላውም የሚወደው ለራሱ ሲል ነው። ስለዚህ ራሱን የበለጠ ስለሚወድ ነውና ወለው ዐላ አንፉሲኩም ብለዋል ካለን አላህ እንግዲህ ራሴ ላይ እንኳን ቢመጣ ሙንሲፍ መሆን ካለብኝ አባቴ ላይም ቢመጣ ሙንሲፍ መሆን አለብኝ። እናቴ ላይም፣ ወንድሜ ላይም፣ ያጎቴ ልጅ ላይም፣ ያክስቴ ልጅ ላይም እንደዛው። አሁን አብዛኛው እንደው ኢላ ናዲር በጣም ትንሽ ሲቀር ዘመዱ በነገረው ጓደኛው በነገረው ብቻ አምኖ ለዚያኛው ሰው ጥላቻን ያፈራል፣ በውስጡ ላይ ያስቀምጣል፣ ይጠላዋል። የሕኩሙ ቢልገይብ በቃ በሩቅ ይፈርዳል። እንዴት እንደዚህ ያደርገዋል? ይሄማ መጥፎ ሰው እኮ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። በጣም ትንሽ ሰዎች ናቸው፣ በጣም ጥቂት ሰዎች ናቸው። የቀረባቸው ሰው እንደዛ ሲላቸው ቆይ ላጣራ፣ እሺ አንተን ሰምቻለሁ፣ እንደ ሑክም ደግሞ እኔ ይሄኛውን መስማት አለብኝ። አንድ አይኑ ጠፍቶ መጥቶ ከላይ አንድ አይኔን አጠፋኝ የሚልህን ሰው ወዲያውኑ አምነህ አትቀበለውም። ይህኔ የዛኛውን ሰውዬ ሁለት አይን አጥፍቶ መጥቶ ሊሆን ይችላል ይባላል። እና መጀመሪያ የዚያኛውን እስኪ ምንድን ነው ብለህ ወደ ማጣራቱ ትሄዳለህ እንጂ ወዲያውኑ ሐክመህ ፈርደህ ደምድመህ ጥላቻ አፍርተህ ከዚያ የምትበቀልበትን ዘዴ መቀየስ ይሄን ሁላ ሂደት ከመሄድ በፊት መጀመሪያ ማጣራት፣ ከዚያ በኋላ ማስታረቅ፣ ማስማማት ከቻልክ መመከር የሚገባውን መምከር፣ ያንተም ይሁን የዛኛውም ሰው ይሁን ከዚያ ተስማምተው የሆነ ነገር ካሳ መከፋፈል ያለባቸው ሸርዓ የሚታዘዙት ነገር ካለ ያንን ሐቃቸው ጋር እንዲደርሱ ማድረግ። ያኒ ምን ማለት ነው? ሁለት ሰዎች ለተጣሉት ቀቢላ በጠቅላላ አብሮ መግባት የለበትም ጸቡ ላይ። አስቀያሚ ሀገራችን ላይ የሚሆን ሌሎች ቦታዎች ላይ ለትልልቅ ጦርነቶች የሚዳርጉ ነገሮች ምንድን ናቸው? ትንንሽ ጸቦች ናቸው። እሳት ትልቅ ሰደድ እሳት የሚነሳው ከሆነች ጭረት ልትሆን ትችላለች፣ የሆነች ጫሪት ከተደረገች ክብሪት ልትሆን ትችላለች። እና ያችን ክብሪት ወዲያውኑ እንደማጥፋት ሰዎች ሆ ብለው ያራግቧትና ሰደድ እሳት ያደርጓታል መጨረሻ ላይ። ከዛ በኋላ አገር ታጠፋለች። እና እንዲህ አይነቱን ነገር እስልምና ከልክሏል። إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ያኒ ሰዎች የሆነ ፋሲቅ ሰው ሊሆን ይችላል፣ የማይታመን ሰው ተበደልኩኝ፣ እንዲሆነ፣ እንዲህ ተደረገ፣ እንዲህ ተከሰተ፣ እከሌ እኮ እንደዚህ ያደረገው፣ ዘመድህን እኮ እንደዚህ ያደረገው ሲባል ማን አባቱ ነው እና እሱ ቆይ ብለህ ወዲያውኑ ለበቀል ለእንትን መነሳሳት ሳይሆን መጀመሪያ ፈተበየኑ፣ አጣሩ፣ አረጋግጡ። የት ነው ምክንያቱ፣ መንስኤው፣ ማን ነው በዳዩ፣ ማን ነው ባለ ሐቁ፣ የተጨቆነው ማን ነው፣ ጨቋኙ ማን ነው፣ በሐቂቃ ነገሩን የጀመረው ማን ነው? ግድ የለም የጀመረው ይሄ ይሁን፣ ግን ያኛው ሰውዬ ደግሞ የማይገባውን እርምጃ ወስዶ ከሆነ ደግሞ ሸርዓን ይሄ አይበቃልህም ለማለትም አንተ ያረከው የወሰድከው እርምጃ ትክክል አይደለም ለማለትም መጀመሪያ ግን ተበዩን ያስፈልጋል። ያን ካላረግን ሌላ ውስጥ ይገባል ነው።
ተመልካቻችን እየተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። አሁን የረፍት ሰዓታችን ላይ እንገኛለን። ካፍታ ቆይታ በኋላ እንመለሳለን። ጠብቁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቁ ፕሮግራማችን ነው። አሁንም አብራችሁን ቆዩ ኢንሻአላህ። ወደ ተከታዩ ጥያቄ እናልፋለን። ዶክተር፣ ምንድነው የምናገኘው ጥያቄ በ0926 መጨረሻው 91 የተላከልን ነው። አንድ ሰው የሙጀሲማን እምነት ሲያምን የነበረ በኋላ ላይ ትክክል እንዳልሆነ ከገባው እና ወደ አህሉ ሱና እምነት በልቡ ነው ያመነው። ነገር ግን ይሄ ሰው በምላሱ ወደ እስልምና ለመግባት ብሎ ሻሃዳ አላለም። ይሄ ሰው ሰልሟል እንችላለን ወይ?
አንድ ሰው ከእስልምና እምነት ውጪ የሙስሊሞች እምነትን ሳይሆን ልክ ጣዖት አምላኪያን ግዑዝ አካላትን ወይም ድንጋይን፣ እንጨትን ጌታ ብለው እንደሚያመልኩት ወይም ነሷራ ሰውን ዓይን ያለው፣ እጅ ያለው፣ እግር ያለው እንዲህ አካልን ጌታ ነው ብለው ያመልኩት እንደሚያመልኩት እሱም አላህን እንደ ሰው አድርጎ ስሎት የሆነ የሚቀመጥ ነገር አድርጎ ግዙፍ ነገር አድርጎ እጆች ያሉት አይኖች ያሉት አንዳንዴም ያው እንደ አደም ያለ ብሎ ልክ እንደ ሰው ያለ ምስል ያለው ነገር አድርጎ ጭንቅላት ሆድ ምን አድርጎለት አመለኩት ብሎ ከቆየ በኋላ ወደ ትክክለኛው እምነት ሲመለስ የግድ ከኩፍር ወደ ኢማን ሲመጣ ላቡደ ሚን ኑጥቅ ቢሸሃደተይን ሁለቶቹን ሸሃዳዎች መናገር ግድ ነው። አይ ይሄ እኮ ስሙ ፉላን ነው የእስላም ስም ነው የያዘው መባሉ ያ ብቻውን እስልምና አያሰጠውም፣ ሙስሊም አያስብለው። ስለዚህ ምን መሆን አለበት? እምነቱን ከማስተካከሉ ባሻገር በልቡ ደግሞ ያመነውን በአፉ መመስከር ግዴታ አለበት። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ወይም አሽሀዱ አን ላኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለውን ማለት አለበት። ይህንን ሲል ምስክር አይፈልግም፣ ሰዎች አይፈልግም። ምናልባት በዚህ እምነት ላይ እንደነበረ የሚያውቁ ሰዎች ካሉ መመለሱን ለማረጋገጥ አሰማን ሊሉት ይችላሉ። መስማት ይኖርባቸዋል። ካንተ ኩፍራዊ ነገር ሰምተንብሃል፣ አሁን ደግሞ ገባሁኝ እያልክ ነው፣ መግባትህን እየገባህ እንደሆነኝ አላወቅንም እና ማወቅ እንፈልጋለን ብለው ሸሃደተይን ሊሰሙለት ይችላሉ። ከዚያ ውጭ ባለው ግን ቤቱም ለብቻውም ባለበት አንድ ክፍል ዘግቶ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ከዚያ ነገር ለመመለስ ይበቃል። የግድ ሚንበር ላይ ሰው ተሰብስቦ ወይ ደግሞ ምስክሮችን አስቀምጦ ማድረጉ ግዴታ አይደለም። ሸሃዳው ግን ግድ ነው። ያኒ الرجوع إلى الإسلام أو الدخول في الإسلام ከወጣ በኋላም ይሁን አስልይ ካፊር የነበረም ቢሆን ወደ እስልምና የሚመለሰው በሸሃደተይን ነውና انطق بالشهادتين ብለን እናዘዋለን።
ሌላኛው ጥያቄው ምንድነው? ከዚህ ጋር የተያያዘ ነው። በዚህ ቁጥር ስር ይሄ ሰው ድሮ ለሙከለፍነት ከደረሰ በኋላ ያልሰገዳቸውን ሶላቶች ወይም ቀዷዎችን በዚህ ሁኔታ እያለ ነበር ያወጣው። ቀዷው ልክ ይሆናል ወይ በሙጀሲማነት እያለ?
ያኒ በብዙ ዑለማዎች የሄዱበት እምነቱ ትክክል ባልነበረበት ሰዓት የሰገደው ሶላት የጾመው ጾም እንዳልተሰገደ እንዳልተጾመ ነው የሚቆጠረው። ስለዚህ ካፊር አስልይ ቢሆን ኖሮ ከነጭራሹ ሲመለስ ምንም ነገር የለበትም። الإسلام يجب ما قبله ከዚያ በፊት ያለውን እንዳለ ያፈርሳል፣ ወንጀሉ እንዳለ ያስምርለታል። በእስልምና ምክንያት ያለፈውን አመታት ቀዷ አውጣ አይባልም። ካፊር አስሊ ሲሆን ከመሰረቱ ክርስቲያን የነበረ ወደ እስልምና ቢገባ፣ አይሁድ የነበረ፣ ቡዲዝም ሃይማኖትን ይከተል የነበረ፣ ሂንዶስ የነበረ የመሳሰለው እስልምና ውስጥ ከገባ በኋላ ግን ከእስልምና የወጣ ሰው በሪዳው ጊዜ ያሳለፋቸውን አመታት ሰገድኩኝ ቢልም እንኳን እንዳልሰገደ ተብሎ ስለሚቆጠርበት፣ የሌላ ጊዜ ቀዷ ሶላቶችን በዚህ ጊዜ ሰግጃለሁ ቢልም እንኳን እንዳልሰገደ ስለሚቆጠር ያንን ወደ እስልምና ሲመለስ ቀዷ ማውጣት አለበት። ይሄ ጀማሂሩ ዑለማ የሚሉት ነው። በርካታ ዑለማዎች ብዙ መዛሂቦች ይላሉ። ምንም እንኳን አንዳንድ መዛሂቦች በጣም ጥቂት እንደ ማሊክያ ውስጥም ኺላፍ ቢኖርም ይህን አስመልክቶ አይ በዚያን ጊዜ የነበረው በቃ ሙሉ ለሙሉ ቀዷ ማውጣት አይጠበቅበትም፣ አይታሰብምም፣ አይመለስበትም የሚል ቀውል ቢኖርም ነገር ግን ጠንካራውና ብዙዎቹ ዑለማዎች የሄዱበት ማውጣት አለበት የሚለው ስለሆነ ምን ያደርጋል?
አስና ሪዳ በዚያን ዓመታት አንድ ዓመት ሪዳ ላይ ቆይቶ ቢሆን፣ የተጅሲም እምነት ላይ ቆይቶ ቢሆን ያችን የአንድ ዓመት ሶላት ቀዷ ያወጣታል። ከዚያ ባሻገር በዚያ ዓመታት ውስጥ ወይም በዚያ ዓመት ውስጥ ሆኖ ከዚያ በፊት ያለፉኝ ሶላቶች ነበሩ እነሱን ቀዷ ላወጣ ብሎ ሰግዷቸው ከሆነ በዚያ ሰዓት እነሱም አልታሰቡለትምና እነሱንም ቀዷ ማውጣት ይወጅበታል ማለት ነው።
መርሐባ። ወደ ተከታዩ ጥያቄ እናልፋለን። በ0978 መጨረሻው 80 80 የተላከልን ነው። ከአለፈው ጥያቄ ጋር የተመሳሳይነት ነገር አለው። አንድ ሰው ምናልባት ሳላውቀው ሪዳ ተከስቶብኝ እንደሆነ ብሎ ሸሃደቴን ቢያደርግ ሳያውቀው በተከሰተበት ሪዳ መመለሻ ይሆነዋል ወይ? ሪዳ ላይ ለመውደቅስ ሁክሙን ማወቅ ሸርጥ ይሆንበታል ወይ ይላል።
እምነቱ የተበላሸ ሰው ወይም ደግሞ እስልምናውን የሚያፈርስ ንግግር የተናገረ ሰው ተናዶ ሊሆን ይችላል። ከአንዳንድ ሰዎች እንሰማለን ሲናደዱ ወልዒያዙ ቢላህ ዲንን የሚሳደቡ፣ አላህን የሚሳደቡ ሰዎች አሉ። ቁርአንን የሚሳደቡ፣ ጾምን የሚሳደቡ፣ ሰላትን የሚሳደቡ፣ መላኢካን የሚሳደቡ ወይም የሚያላግጡ እንደ ቀልድ እንደ ፌዝ አድርገው የሚያሾፉ ማለት ነው። እንዲህ አይነት ንግግር ሰሪሕ የሆነ ኩፍር የተናገረ ሰው ሸሃደቴን አድርጎ መመለስ መቻል አለበት እስካወቀው እስካስታወሰው ድረስ። ምናልባት ያ ነገር መከሰቱን ረስቶ ከሆነ ይሄ ነገር ተከስቶብኛል የሚለውን ነገር ሳያስታውሰው ቀርቶ ከሆነና ይህንን ነገር ከእስልምና እንደሚያስወጣ ይህ ነገር ከእስልምና እንደሚያስወጣ ተምሮ አውቆ ከሆነ ያን ባወቀበት ሓል ግን ይከሰትበት መከሰቱን ግን ረስቶታል። ይህ ነገር እኔ ከኔ አፍ ወጥቷል የሚለውን ግን ረስቷል ሙሉ ለሙሉ። እንዲህ አይነቱ ሰው በምን መልኩ ነው የሚድነው? አላ ሰቢል ልዓዳ ምንለው አለ። ያኒ ሰዎች እና ደንገጥ ሲሉ ዚክሩ ምኑ ምኑን ቀስደውበትም ሳይሆን ዒባዳም ቀስደውበት አስበውበት ሳይሆን እንደው የሆነ ነገር ሲከሰትባቸው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚሉ አሉ። ወይ ደግሞ እንደዚሁ አንዳንድ ቤተሰብ ላይ ደግሞ የተለመደ የምናየው አለ። እንደዚህ ሲወጡም ሲገቡም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚባባሉ አሉ። እንደዚህ ወይም አንዳንዴ እንደ ነሺዳ አሁን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል መንዙማ አለ መሰለን። እንደዚህ አይነት መንዙማዎችን እሱ መዘከርን ዚክር ማድረግን ተቀሩበን ቀስድ ሳያደርግባቸው አፉ ላይ ብቻ እየመጡለት ስራውን እየሰራ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሊል ይችላል መሰለን። እና ይህንን ዐላ ሰቢል ዓዳ እንለዋለን፣ ዒባዳ ሳይነየትበት የተባለ በዚህ መልኩ ያለው ሸሃዳው ይጠቅመዋል። ያው የሚጠቅመው ያ ነገር መከሰቱን ስላላስታወሰ ነው። መጀመሪያውን አስታውሶ ቢሆን ኖሮ ወዲያውኑ ጀዝመን ሸሃደተይን አድርጎ ነበረ መግባት የነበረበት። ያንን ግን ሳያደርግ ስላላስታወሰ ያንን ሸሃዳ ጀዝመን ማድረግ ስላልተገኘ ከሱ ስለረሳው መከሰቱን በእንዲህ አይነት መልኩ ዐላ ሰቢል ዓዳ ያለው ሸሃዳ ይጠቅመዋል ይላሉ። ከዚያ ውጪ ምናልባት ወደ ጥያቄው ጋር የበለጠ ቀረብ ለማለት ተከስቶብኝ ይሆን ወይ ብሎ ያደረገው የሚለው ይሄ ሸክ ሲመጣ ነው እና ሸክ ሲበዛ ነው። ያኔ ተከስቶብኝ ይሆን ወይ ለምሳሌ የሆነ ነገር ያጠራጥረዋል። የሆነች መስአላ ሲማር ይሄ ነገር ሆኖ ይሆን እንዴ፣ ተከስቶ ይሆን እንዴ ወይስ አልተከሰተም የሚል ነገር ይመላለስበታል። ደግሞ ደግሞ ይመጣበታል እና ያስጨንቀዋል። እንዲህ አይነት ነገር ሲበዛበት ዐላ ሰቢል ልእሕትያጥ የምንለው በጥንቃቄ ወይም ለጥንቃቄ ሲል ሸሃደተይን ያደርጋል። ያው ንያ ምንድነው? በውስጡ የሚያስበው إن حصل مني ذلك በቃ ይህ ነገር ሆኖ ከሆነ እውነት ተገኝቶብኝ ከሆነ ብሎ ሸሃደተይን ያደርጋል። ይሄ ኢሕትያጥ ለማድረጉ ወይም ደግሞ ለጥንቃቄ ብሎ ሸሃደተይን ማድረጉ ይጠቅመዋል። ከጊዜ በኋላ እውነትም ብየው ነበር የሚለውን እንኳን ቢያስታውሰው ይሄኛው ሸሃዳ ለጥንቃቄ ያደረገው ሸሃዳ ጠቅሞታል። ሑክሙን ማወቅ ሸርጥ ነው ወይ የሚል ነገር ጥያቄ ላይ ተነስቷል። ሑክም ማወቅ ሲባል የተፈለገበት ምናልባት ጠያቂው የፈለገው የዚያን ነገር ኩፍርነቱን ማወቅ ከሆነ አዎ፣ ኩፍርነቱን እስካላወቀው ድረስ ከሆነ ብሎ የሚያደርገው ነገር አይደለም፣ አይጠቅምም። ወይ ደግሞ ያን ነገር እንደ ኢማን እያየው እስልምና እንደማይጎዳ እያየው የሚያደርገው ሸሃዳ አይጠቅመውም። ስለዚህ የዚያን ነገር ከኢስላም የሚያስወጣ መሆኑን ማወቅ ሸርጥ ነው። ያንን ካወቀ በኋላ ነው ሸሃደት አልኢሕቲያጥ የሚባለውንም ቢያደርግ አሸሃዳ ዐላ ሰቢል ዓዳ ምንለውንም ቢያደርግ የሚጠቅመው። ይህንን ፉቃሃዎቹ ዑለማዎቹ ጠቅሰውታል። ሰፋ ባለ በኪታቡ ሪዳ ላይ በዝርዝር ይጠቅሱታል። እና ሁለቱ የሚጠቅመው ሁክሙን ካወቀው በኋላ ነው ማለት ነው።
መርሐባ። ወደ ተከታዩ ጥያቄ እናልፋለን። በ0904 መጨረሻው 64 የተላከልን ነው። አሰላሙ አለይኩም፣ እንዴት ናችሁ? የኔ ጥያቄ ቁርአን በአማርኛ ጽፌ መሸምደድ እችላለሁ ወይ? በአረብኛ መቅራት ስለማልችል ከድምፅ እየጻፍኩ መሸምደድ እንዴት ይታያል?
ቁርአንን በአማርኛ መጻፍ የሚለው የአረብኛ ፊደላት ሁሉም በሚባልበት መልኩ የአማርኛ ፊደላት አይተኳቸውም። የተወሰኑ ፊደላት የማይተኩ ፊደላት አሉ። ስለዚህ እነሱ ካሉ እነዚያን በሌላ ፊደል እጽፋለሁ ካለ ደግሞ ታሕሪፍ ውስጥ ስለሚያስገባው አማርኛ ላይ የሚተኩ ፊደሎች ኖረው በዚያ ፊደል አጻጻፍ ምንም አይነት እንከን በማያስገባ መልኩ ቁርአኑ ላይ ንባቡ ላይ እንከን በማያስገባ መልኩ እንጽፋለሁ የሚተካው ያለበትን ብቻ ካለ ያንን ጽፎ ቢያጠናው ቢሸመድደው ለመሐፈዝ ቢሞክር ክልክል አይደለም። አሁን ትልቁ ከቁርአን ጋር የምናደርገው ጥንቃቄ ምንድን ነው? አላ ኑሐሪፈሁ፣ ተሕሪፍ የሚባል ነገር እንዳይገባበት በቃል ደረጃ በፊደል ደረጃ ፊደልን በሌላ ፊደል ቀይረን ተክተን ወይም በማዕና ደረጃ በትርጉም ደረጃ ሁለቱንም ተሕሪፍ ማድረግ አይቻልም። ከባድ ጥንቃቄ ይፈልጋል። ስለዚህ ይሄ እስከሆነ ድረስ የማይተኩ ፊደሎችን እዚህ ጋር ቦታ አምጥተን በገይን ፋንታ ገ ብንጽፋውን ገ ገይን አይደለችም። ስለዚህ ምን ታደርጋለች? ታበላሻለች። ሌላም ፊደሎች አሉ። አማርኛ ላይ ሳ የለችም። መሰለን ያለው ሰ ነው። እሳቱ ሰ፣ ንጉሱ ሰ ይበሉት ምን ሰ ይበሉት ብቻ ሰ ሰ ነውና ያንን አምጥተን ብንጽፈው ያንን ሳ ፊደልን አይተካም። ሲንን ነው የሚተካው። የኛ ሰ ሲንን ነው የሚተካውና እንዲህ አይነት ተሕሪፋቶች እንዳይገቡ ጥንቃቄ ማድረጉ ተፈላጊ ስለሆነ ያንን በጠበቀ መልኩ ምናልባት እዚያች ቦታ ጋር ስንደርስ የዓረብኛውን ፊደል ልንጽፋት እንችላለን። የኛ ፊደል የሚተካው ስለሌለው ብዙ ሰዎች እንደዛ ያደርጋሉ። መግሪብ የሚለውን ለመጻፍ መ አለች፣ ገይን ግን አማርኛ ላይ የለችም እና ከገ ጋር ብትቃረብም ግን ገ አይደለችም። ገይንና ገ ይለያያሉ። ስለዚህ ገይንን ፊደሏን ራሷን የሚጽፉ አሉ። ከዚያ ሪና ብን ችግር የለም፣ ባእም ስላለች ችግር የለም። እና ተሕሪፉን እስከጠበቀ ድረስ በማይበላሽ መልኩ ካደረገው በሚታገዝበት መታገዙ ችግር የለውም፣ ክልክልነት የለውም።
ወደ ተከታዩ ጥያቄ ስናልፍ በ0927 መጨረሻው 86 ሰላት አልሰግድም ያለችን ሴት ምን ማድረግ ይቻላል ይላል።
ሴት ሲባል ሚስት ለማለት ፈልጎ ይሆናል ምናልባት ጠያቂው፣ ወኢላ ወንድም ያው ነው፣ ልዩነት የለውም በጾታ የሚለይ ነገር ስለሌለ። ሰላት አልሰግድም ያለን ወንድንስ ያው በባልነት እና በሚስትነት ካየነው ሚስት ሰላት አልሰግድም ካለች ፋሲቃ ነች። አንዳንድ ዑለማዎች በነፍሱ ያስቀምጡታሉ። ጠላቅ የሚባለው ነገር አብገዱል ሐላል ነው ብለው ካሉ በኋላ ይህንን የተመለከተ ሐዲስ የሚያመጣሉ፣ ይጠቅሳሉ። ከዚያ በኋላ ግን ሕክሙ ምንድን ነው ጠላቅ የሚባለውን ነገር ብለው ጠላቅ ሐራም የሚሆንበት ሁኔታ አለ። ለምሳሌ የወር አበባ ላይ ያለች መፍታት ወይም ፊ ጡህሪን ጃመዐ ፊህ ከወር አበባ ከጸዳች በኋላ ግንኙነት ካደረገ በኋላ ወለም የዝሀር ልሐምሉ ገና እርግዝና ይፋ ሳይሆን በዚያ ሰዓት መፍታትም እንደዚሁ ቢድዒ ውስጥ ያስገባዋል። ነደም ስለሚያስከትል ጸጸት ስለሚያመጣ። እንዲሁም ደግሞ ሙባህ የሚሉት አለ፣ ወይም ሱንይ ይሉታል። ሱንይ የሚሉት في طهر لم يجامع فيه ከወር አበባ ከጸዳች በኋላ ግንኙነት ሳያደርግ ከፈታት ወጠሊቁሁነ ሊዒደቲህን የሚለው ያ ፊማ ተሽረዑ ፊህ ፊል ዒዳ ማለት ነው። ወደ ዒዳ መግባት የምትችልበት ሁኔታ ላይ ባለችበት ሰዓት ሲፈታት ዒዳዋ አንድ ተብሎ መቆጠር ይጀምራል። ከዚያ ከፍቺው ጊዜ ጀምሮ ማለት ነው። እና ይህንን ሱኒ ይሉታል። ላ ወላ የሚባልም ደግሞ አለ። አልሙሂም ሌላ ደግሞ ተፍሲል ሲያመጡ መክሩህ የሆነ ጠላቅ አለ። እንደገና ደግሞ ሙስተሐብ የሆነ የሚወደድ ፍቺም አለ ይላሉ። ምንድን ነው ሲሉ ከጠላቂ አልፋሲቃ አለቲ ላ ቱሰሊ መሰለን፣ እቺ ሶላት ማትሰግድ የሆነችዋን ሴት መፍታት ዋጅብ ሁላ የሚባልም አለ። ያው ኸሊፋ ወይም ቃዲ ወይም ሐኪም ፍታ ብሎ ሲያስገድድ ያኔ ዋጅብ ይሆናል። ሐቅ ኖሯት ሚስት የምትፈታበት ሐቅ ኖሯት ማለት ነው። የዚያን ጊዜ መፍታቱ ግድ ይሆናል። እና እንዲህ አይነቷን ስገጂ ተብላ ተመክራ ተነግሯት ማትሰማ እሺ ማትል በፊስቋ የምትቀጥል ከሆነች ከእሷ ጋር መለያየት ይሻላል ይላሉ። ያው በራጂሑ መዝሀብ አብዛኞቹ ዑለማዎች ቢሄዱበት ፋሲቃ ነው የምንላት፣ ከፍራለች አንልም። ኒካሑም አለ። በባል በኩል በሚችለው አቅም እሷን ለማግባባትና አላህን እንድትፈራ ለማድረግ ጫን ማለት ያለበት ቦታም ጫን ማለት ይጠበቅበታል። ያንን ማድረግ እሱ ስር ነች ያለችው ሚስቱ ነችና ልጆቹ ላይ ጫና እንደሚያሳድረው ሚስቱ ላይም ጫና አሳድረው እንድትሰግድ ማድረግ ይጠበቅበታል። ይህንን ካላደረገች ፊስቋ የእሷ ነው። በሱ በኩል ያኒ ሱናውን አደርጋለሁ ካለ መቀጣጫም ይሆናል። አንዳንድ ጊዜ ሶላት ስለማሰግጂ እኔ ሸኽስየን ብወድሽም ግን አንቺ ፋሲቃ ነሽ፣ ግን እየሰራሽ ያለሽበት ሐል ግን እንደዚህ ነው። ስለዚህ እንድንለያይ እፈልጋለሁ ቢላት አንዳንዴ ማስደንገጫም ይሆናል እንደው ለማድረግ በቃ በዚህ ምክንያት ብቻ እኔ ለመፍታት ፍላጎቱ አለኝ ማትመለሽ ከሆነ ብሎ የሚያጠብቅባት ኢንሻአላህ ልትመለስ ትችላለች። ከዚያ ውጭ ግን ከሚስትና ከባል ውጭ ባለ መልኩ ሴት ልጅን ከሆነ የተፈለገበት ጥያቄው አንዲት ሴት አልሰግድም ካለች ሲባል ሴት ማንኛውም ሴት ከሆነ ያው ከነሲሐና ከምክር ሌላ የምናደርገው ነገር የለም። ምናልባት ወላጅ አባት ካለ እንደ ቤተሰብነት የሚያደርገው ጫና ሊኖር ይችላል። በሌላ በኩል ምክርና ተግሳጽ ነው የምናደርገው። በአሁኑ ሰዓት ይህንን ሸሪዓዊ ህግን የሚተገብር የመቀጣጫ ህጎችን ማለት ነው። ያው መቅጫ ህጎች አሉ ሸሪዓ ላይ። ሸሪዓችን ጹሙና ስገዱ ብቻ አይደለም፣ መስጊድ ተመላለሱ ብቻ አይደለም። እንዴት አድርገን እንደምናስተዳድር አስተዳደራዊ ህጎች አሉት። እንደገና ደግሞ እስከ አገርን አይደለም፣ አንድ አገርን አይደለም፣ ሁሉም አገር ላይ ምድር ላይ በሁሉም አገሮች ላይ ያሉ ሙስሊሞችን በጠቅላላ በአንድነት እንዴት አድርጎ መምራት እንደሚቻል በምን መልኩ እንደሚመራ አስተዳደራዊ ህግ አለን እስልምና ላይ አልሐምዱሊላህ የተሟላ ነው። ከዚያ ባሻገር ደግሞ የወንጀለኛ መቅጫ ህግ አለ። አንደኛ ወንጀለኛ የሚባለው ማን ነው? ያን የመለየት ይህን የሰራ ወንጀለኛ ነው፣ ይህን የሰራ እዚህ ያሉ ቅጣት የተደነገገባቸው ወንጀሎች እነማን ናቸው? እነዚህ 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 ወንጀሎች። ከነዛ ውስጥ አንዱ ተርኩ ሶላት ነው፣ ሶላትን መተው። አሁን ጊባ የአኼራዊ ቅጣት ነው ያለበት። አሁን ዱንያ ላይ 40 ይገረፍ እንደዚህ ይደረግ አይባልም። ሰውን ግን በብልግና ስድብ መስደብ ግን ወደ ዝሙት ሰውን ማስጠጋት ወይ እናቱን ወይ ሚስቱን ወይ ልጁን የመሳሰለው ቀዝፍ ሲሆን ግን የመገረፍ ቅጣት አለበት። ያ እንዲህ አይነት ወንጀሎችን ለይቶ ከዚያ ደግሞ የሚያስቀጡትን የሚቀጡት ደግሞ ቅጣት ምን ምንድን ናቸው፣ እነዚህ እነዚህ ናቸው ብሎ ለይቶ አስቀምጧል። ይህንን የሚተገብረው አተገባበር ፍርድ ይሰጥና ከዚያ ደግሞ አፈጻጸም የሚባል ነገር ደግሞ አለ ነው። አፈጻጸሙ ማን ጋር ነው የሚሄደው የሚለውን ደግሞ አስቀምጧል። ይሄ አፈጻጸሙን የሚተገብሩ ሰዎች በሌሉበት ሁኔታ እኛ ሁክሙን ከማስተማርና ከመንገር ባሻገር ወደ ትግበራ ውስጥ አንገባም። ለምን? ያንን የሚያስፈጽመው ደግሞ አካል ስላለ ኸሊፋ የሚባለው ሲኖር ነው ያንን የሚያደርገው። ለምንድን ነው ማንኛውም ሰው የተገበረው ከተባለ ማንኛውም ሰው ሊተገብረው ከፈለገ ከኸሊፋ ውጪ ባለ መልኩ ሲተገበር ወደ ሌላ ፈሳድ ሊከት ይችላል። ገለህብናልና እንግደለህ ብለው ቢነሱ እነዚያም እንደገና ይገድላሉ፣ እነዚህም እንደገና ይገድላሉ። ስለዚህ ጭፍጭፍ ውስጥ ነው የሚገባው።
በኸሊፋ በኩል ሲሆን ግን ነገሩ የሚሄደው ኃይል አለ፣ አቅም አለ፣ እሱ ነው የሚያስፈጽመው። እነዚያንም አደብ ማስያዝ የሚችልበት አቅም አለው። ያ ይተገበራል። ስለዚህ አሁን ሶላት ያልሰገደን ሰው በዚህ አይነት ቅጣት ይቀጣ የሚለው ህጉን እናውቀዋለን፣ እናምንበታለን። ሸሪዓዊ ህግ ነው። ትግበራው ግን ያኒ ታሪኩ ሰላት ዩቅተል የሚለው ትግበራ ግን ማንም ሰው ብድግ ብሎ የሚተገበረው ነገር ስላልሆነ ኸሊፋ እስከሌለ ድረስ አይተገበርም። እና ያለን እጃችን ላይ ያለ ነገር ምንድን ነው? ይሄ እኮ ፋሲቅነት ነው፣ ጠማማነት ነው፣ ከባድ ወንጀል ነው። ወልዒያዙ ቢላህ ሶላቱ ላይ የሚዘናጋ ሰው ሱኡል ኻቲማ ያስፈራለታል፣ አሟሟቱ መጥፎ ሊሆን ይችላል እያለን እያስፈራራን አላህን እንዲፈሩ እንዲሰግዱ ማድረግ ነው ከኛ የሚጠበቀው።
መርሐባ ዶክተር፣ ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ሌሎች ጥያቄዎችን በቀጣይ እናስተናግዳለን። ለሰጣችሁን ማብራሪያ ባረከላሁ።
አሚን ፊኩም።
ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። የእናንተን ጥያቄ በዚህ መልኩ አስተናግድን። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።